የተቀበልሽው?
ምን? ኧረ እኔ አልተቀበልኩም።
አንቺ ልጅ ጭራሽ መውሰድሽ ሳያንስ ልትዋሺኝ ትፈልጊያለሽ እንዴ?
እሺ ቀስ በይ አትጩሂ። መንገድ ላይ ነን እኮ አሁን ሰው ይሰማናል።
አሁን መዘባረቁን ትተሽ ገንዘቡን ለምን እንደወሰድሽ ንገሪኝ።
ኧረ አክስቴ እያስፈራራሽኝ ነው።
ሌላ ነገሩን ማውራት ትተሽ ለምንድን ነው የጠየኩሽ የማትመልሺው?
እኔ እኮ አልወሰድኩም። ማነው እንደዛ ብሎ የነገረሽ?
እንዲህ ነኝ እና ባዩሽ። ቆይ አንቺ ልጅ ግን ጤነኛ ነሽ
እንዴ? ምን አደረግኩኝ?
ሜላት ውሸታም ናት እያልሽ ነው?
ቆይ ይህን ያህል ምን ብላሽ ነው?
ከሰሞኑ ገንዘብ አልሰጠችሽም?
አረ ውሸቷን ነው። ቀዳዳ በያት።
ጭራሽ ሜላትን ውሸታም?
አዎ ውሸታም ናት። ያልሰጠችኝን እንዴት ነው ሰጠው ብላ የምታወራው?
ትሰሚኛለሽ? ስርዓትሽን ብትይዢ ነው የሚሻልሽ።
ለዚች ውሸታም ሴትዮ ብለሽ ነው እኔን የምትቆጭኝ አክስቴ?
ሜላት ክፉ ልትሆን ትችላለች፣ ውሸት የሚባል ነገር ግን አታውቅም።
እና እኔን ዋሽተሻል እያልሽኝ ነው? እኔን አታምኚኝም?
አዎ ግጥም አድርገሽ ነዋ። ገንዘብ ተቀብለሽ አልተቀበልኩም ብለሽ ክደሻል።
ዛሬማ የሆነ ነገር ሳታስነካሽ አትቀርም። ቁጣ ቁጣ ብሎሻል። እኔ ብመለስ ይሻለኛል። ቤሻው
ትሰሚኛለሽ? እዛ ቤት የገባሽው 74 ሳንቲም ለመለቃቅም አይደለም። ገባሽ?
አዎ አዎ ገብቶኛል።
ከዚህ በኋላ በማንኪያ እየጨለፍሽ በአካፋ የመዛቅ ህልሜ አደናቅፋለሁ ብትይ እደፋሻለሁ። ገባሽ? ከዚህ በኋላ ደግሞ ገንዘብ ወሰደች የሚባል ነገር ብሰማ ምን እንደማደርግሽ ታውቂያለሽ? ታውቂያለሽ ወይ?
አዎ አክስቴ አውቃለሁ።
እገልሻለሁ።
ምን ነው እማዬ፣ ምን ሆንሽ?
ትንሽ ራሴን ስላመመኝ እንጂ ደህና ነኝ።
እና ሐኪም ቤት እንሂድ?
ሐኪም ቢያስፈልገኝ ሳልመጣ ልታከምም ነበር።
እማዬ።
ምንድን ነው?
ሰላም መስዬሽ ነው እንዴ እንደዚህ የምትናገሪኝ?
ሰላምም ልጄ አንቺም ልጄ። እንዴትስ ብናገራችሁ ችግር አለው?
እሱማ የለውም፣ ግን እኔን እኮ እንደዚህ ተናግረሽኝ አታውቂም።
አሁን ትንሽ እረፍት ስለምፈልግ ልሂድ።
በጣም አመመሽ እንዴ?
ደህና ነኝ አልኩሽ እኮ ማረፍ ስለምፈልግ ነው።
እሺ በቃ አረፍ በይ።
ኖላዊ ክፍል 59 ተለቋል። ቤተሰቦቻችን like፣ share፣ subscribe እያደረጋችሁ ገባ ገባ በሉ። ሰላማችሁ ይብዛ በያላችሁበት የዓለም ደረጃ። ኖላዊ ተለቋል። ኖላዊ በሚያሳዝን ሁኔታ ዛሬ ሀኒቾ አባቷ ትንሽ አኩርፏታል ማለት ነው። ምክንያቱም ከደሴ መጥተዋል። አባቷም በነ ጆሮና በተምቹ ምክንያት አኩርፈዋታል። ሀኒ የተፈጠረውን ነገር ንገሪኝ፣ ምንድን ነው የተፈጠረው? ምንድን ነው የሆናችሁት? ለምንድን ነው ልጆቹ የጠፉት? እንዴት መጥተው አልተቀበሉኝም? በሚል ሰበብ በጣም ተበሳጭተውባታል ሀኒ። ሀኒ ደግሞ ምን ችግር አለው ከፈለጉ እኮ ይመጣሉ። ለምንድን ነው አንተ የምትወጣው? ለምንድን ነው አንተ የምትፈልጋቸው? እያለች ትንሽ ተናግራቸዋለች ማለት ነው። እሳቸው ደግሞ ምንም ሊዋጥላቸው አልቻለም። አባባ ኖላዊ ምንም ሊዋጥላቸው አልቻለም። ምክንያቱም ይኸው ነገር ተፈጥሯል፣ ለምንድን ነው ማትነግርኝ እያሉ ሲያስጨንቋት ነበረ። ሀኒ ከስራዋ አልተባረረችም። የምናሴ ዶክተር ሆና እንድትቀጥል ተፈቅዶላታል ማለት ነው። ያው ምናሴም ስለሚያማው በዛ ላይ ምናሴም እሷ ስለሆነች የምታድነው ምናሴን ተፈቅዶላታል ማለት ነው። እና አለቃውን እዚህ ጋር ይቅርታ እየጠየቀቻት ነበረ። ይቅርታ እትዬ እኔ ላደረጉልኝ ነገር በሙሉ ላባዬ ላደረጉት ነገር ላመሰግነዎት እና ላደረግኩባቸው ባለሳላቅ ደግሞ እኔ ላደረግኩት ነገር ሁሉ በጣም ይቅርታ ትላለች። ምንም ችግር የለውም ይቅርታሽን ተቀብያለሁ ትላታለች። ያው በኋላ ላይ ግን ጓደኛዋ ይቺ ጓደኛዋ ስትመጣ ቀስ በቀስ አስወጣታለሁ፣ ስራዋን ቀንሼዋለሁ ትላታለች። ይህ ምን መቀነስ እድገት ሰጠሻት እንጂ ስትላት፣ አይ አሁን ቶሎ ቶሎ አትመጣም፣ በኋላ ደግሞ ቀስ በቀስ ከስራዋ ገበታዋ አባረራታለሁ፣ ከልጆቼ እያራኳት ነው ቀስ በቀስ ትላለች ማለት ነው። ሜላት ይሄ ሁሉ ነገር ይሄ ሁሉ ሴራ ምንም አልገባትም። ጓደኛዋ ሜላት በጣም እርግብ ለእርግብ የነገረቻት ጓደኛዋ ባዩሽ በጣም መርዝ ነች። ምክንያቱም ጓደኛዬን ገና ለገና መስፍኔን ድሮ ጓደኛዋ ነበረ፣ normal ጓደኛዋ። ከዛ ስለምታፈቅረው ስለምትወደው ብቻ እሱ እንደምታፈቅረው እንደምትወደው አያውቅ ነበረ። ከዛ ሜላት ጋር ስታስተዋውቃቸው እሱ ሜላትን አፈቀራት። እንግዲህ የእሷ እጮኛ ይሁን ምን ይሁን የሚታወቅ ነገር የለም። ማንም አላፈቀራትም፣ እሱ አልጠየቀችው ምን አላለችው። ነገር ግን እኔ ስላፈቀርኩት ብቻ በቃ እሷን አግብቶብኛል ብላ ጥምድ አድርጋ ይዛታለች ማለት ነው። እና ይህንን ስትሰማ እርግብ በጣም እንደነገጠችው። ለምንድን ነው ግን ሜላትን የምትጠያት? ለምንድን ነው? ምን አድርጋሽ ነው እንደዚህ የምትበቀያ? ስትላት ከኔ የማፈቅረውን ሰው ወስዳብኛለች። ስለዚህ ቀስ በቀስ የወሰደችብኝን ነገር በገንዘብ አስከፍላታለሁ ብላ ቆርጣ ተነስታለች። ለዛ ነው እርግብንም እዚህ እሳት መሀል ወስዳ የጣደቻት ማለት ነው። እርግብ ደግሞ ከሜላት ገንዘብ ወስዳ ለፍቅረኛዋ ስለላከችላት እሱን የሰማችው ሜላት ማነች ባዩሽ እርግብ ልትገላት ሞክራ ነበረ። ሁለተኛ ልቅምቃሚ ሳንቲም ከእሷ ወስደሽ ብሰማ እገልሻለሁ ትላታለች። እኔ አልወሰድኩም ምናምን ስትላት ጭራሽ መውሰድሽ ሳያንስ እንዴት ተዋሽኛለሽ ብላ ልትገላት ሞክራ ነበረ። ቀጣፊ በያት፣ ቀዳዳ በያት፣ አልሰጠችኝም፣ ያልሰጠችኝን እንዴት ሰጠችኝ ልበልሽ ብላ ስትነግራት ሴትየዋ እንዴት ማለት እንደማትዋሽ ታውቃታለች። ሜላት እንደማትዋሽ ኃይል መጥፎ ሰው ትሆን ክፉ ብትሆንም ግን መዋሸት አትችልም፣ እሷ አታዋሽም ብላ በጣም ተቆጥታታለች። ወይዘሮ ሜላት ደግሞ በዲኤንኤው ተጠራጥራለች። በዛ በጁሱ ምክንያት በጣም ተጠራጥራለች። እርግብ ላይ በጣም ተቀያይረባታለች። ምክንያቱም ሀሴት allergic ነው እንትኗ ይሄ ምንድን ነው አቮካዶ allergic ኳ ነው። እንዴት ልትጠጣ ቻለች? በጣም አጠራጥሯታል። ዶክተርም ደውላ ጠየቀች። ይሄ ነገር እንዴት ነው ዶክተር እንዴት ይተላለፋል? ማነው እያደረች እያደገ ሲሄድ ይለቃል እንደ allergic ስትለው በጭራሽ አይለቅም ስላላት በሱ በጣም ተጠራጥራለች። ይህን የተጠራጠረችው ሜላትም እናቷን ሄዳ እማዬ የበቀደሙ ነገር ግን አልገረመሽም ትላታለች። የትኛው? የጁሱ ነገር የሀሴት ምን እሷ እኮ ብዙ የሚያስገርም ነገር አላት እኮ ይሄ እኮ አዲስ ነገር አይደለም ስትላት፣ ከዛ በኋላ አይ እሱ የተለየ ነው፣ በጣም ነው ያስገረመችኝ፣ በጣም ተገርሜያለሁ። እንዴት ልትጠጣ ቻለች? እንግዲህ እያደገች ስትመጣ ለቋት ይሆናል ስትላት፣ በጭራሽ እንደማይለቅ ዶክተር አማክሬ ዶክተር አውርቼበት ጨርሻለሁኝ ምንም አይለቅም አለኝ ስትላት፣ እንግዲህ ልጄ ናት ብለሽ አምነሽ ተቀብለሻል። ስለዚህ ሰው ግራ አታጋቢ ትላታለች። አንቺ ድሮ መስፍኔን ነው እንጂ የምትሰሚው እኔን አትሰሚኝም። መስፍኔ እኮ የተረጋጋ ነው እንዳንቺ በነፈሰበት አይነፍስም፣ ለዛ ነው ትላታለች። ለማንኛውም ማበር ከፈለግሽ ብቻሽን ማበር ትችያለሽ። ይህንን ነገር ደግሞ ለልጆቹ ነግረሽ ልጆቹን ሌላ ነገር ውስጥ እንዳትከቻቸው። ሴትዮዋ ምን እየሆነች ነው ምናምን ብላ በጣም ትጮህባታለች። እውነቷንም እውነቷን ነው ይገባታል። ምክንያቱም እናትየዋ ምንም የምትነግራትን አትሰማም። ሜላት በጣም ችኩል ነች። ነገሮችን ማገናዘብ አትፈልግም። ነገሮችን አርቆ ማሰብ አትፈልግም እና በጣም ችኩል ናት። ችኩልነቷ ደግሞ ዋጋ እንደሚያስከፍላት እየነገረቻት ነው እናቷ። ነገር ግን ልትሰማ ፈቃደኛ አይደለችም። እና እንደዚህ አትሁኝ፣ እንደዚህ አታደርጊ የምልሽ ለዚህ ነው። በቃ አንዴ ልጄ ናት ብለሽ አምነሽ ተቀብለሻል። ስለዚህ አምነሽ መቀበል አለብሽ፣ አምነሽ መቀመጥ አለብሽ። በቃ ሴትዮ ወደ ራስሽ ተመለሽ ምናምን ብላ ትጮህባታለች ማለት ነው። ሜላት ግን በእውነት በእውነት በጣም የምትገርም ሰው ናት። አሁን በእርግጥ ቀስ በቀስ እውነቱ የሚወጣ ይመስለኛል። እንግዲህ ሀናም ስራዋን እየሰራችን ቢሆን ግን ውስጥ ለውስጥ የሚሄደውን ነገር ታስኬዳለች ብዬ ተስፋ አደርጋለሁ። እነ ጆሮም ዝም የሚሉ አይመስለኝም ማለት ነው። አብረን የምናየው ይሆናል። ያው ሜላትም አጣራለሁ ብላለች በድርጅቱ በኩል ስለ ሕክምናው ስለምኑ የምታጠራው ይሆናል ማለት ነው። ሀኒ አባቷ አልበላም ስላሉ እጅግ በጣም ተጨንቃለች። የምታደርገው የምትሆነው ግራ ግብት ነው ያላት። እስኪ አብረን የምናየው ይሆናል። ውድ ቤተሰቦቻችን like እና share subscribe እያደረጋችሁ ቤታችን ቻናላችንን ተቀላቀሉ። እናመሰግናለን።